አርሴማ የጽዋ ማህበር ልዩ ልዩ ነገሮችን አዘጋጅቷል። ሊቀ ስዩማን የእግዚአብሔርን ቃል ወደኛ ያደርሳሉ። በአዲስ አበባ አድባራት በጸሐፊነት፣ በሰባኬ ወንጌል በልዩ ልዩ ስፍራ አገልግሎት ሲሰጡ የነበሩ፣ ደብረ ሰላምን በተለያየ ጊዜ ጠርተናቸው አገልግለው በጣም ሁላችን የምንወዳቸው መምህር ናቸው። አሁን ወደዚህ ዓለም ደግሞ መጥተው ሰፊ አገልግሎት እየሰጡ ነው። በአሁኑ ሰዓት የውድብሪጅ ኢየሱስ ስብከተ ወንጌል ሆነው እዛም ያገለግላሉ። በሁሉም አጥቢያ ያገለግላሉ። ሰሞኑን ደግሞ በኢንተርኔት የኔ በረከት ለሳቸውም ደርሷቸዋል። እንኳን ከዚህ ጽዋ ከዚህ በረከት እንዲቀበሉ እግዚአብሔር ረዳውት። ለምን መፈተን ምልክቱ የእግዚአብሔር ስንሆን ነው የምንፈተነው። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ነበር ያለው። ይሄን ነገር ደጋግሜ መናገር እፈልጋለሁ። ምንድን ነው ያለው? ሌባ ድሃን ሊሰርቀው አይሄድም አለ። ድሃ ምንም ነገር የለውም። ስለዚህ ሌባ ሊሰርቅ የሚሄደው ባለጠጋውን ነው። ወርቅ ያለውን፣ ብር ያለውን፣ እንቁ ያለውን ሊሰርቀው ይሄዳል አለ። ሰይጣንም እንደዚህ ነው አለ። መንፈሳዊ በረከት ወደሌለው፣ በመንፈሳዊ ሕይወት ድሃ ወደ ሆነው ሰይጣን አይሄድም አለ። መንፈሳዊ ሀብት ወዳለው መጥቶ ያለውን ሀብቱን ሊሰርቅበት ይጥራል አለ። ስለዚህ ስንፈተን አገልጋዮችን ብንሆን ምዕመናንም ብንሆን ፈተና ከጠነከረብን እግዚአብሔር የሰጠን ሀብት አለ ማለት ነው። ያንን ሀብት ሰይጣን ሊሰርቅ እየፈተነን መሆኑን ተረድተን ሀብታችንን ልንጠብቅ ይገባል። እኚህም መምህር የወንጌል ሀብት አላቸው፣ የቅዳሴ ሀብት አላቸው፣ ያገለግላሉ። ዛሬ ለቤተ ክርስቲያኒቱ ልጆች እውቅና ሰጪዎች ሆነው የምናያቸው ሰዎች ደግሞ በመንፈሳዊ መስፈርት ውስጥ እንኳን ድርሻ የሌላቸው ሰዎች ናቸው። ቤተ ክርስቲያንን ከላይ የሚመራው ቅዱስ ሲኖዶስ ነው። መናፍቁን መናፍቅ ብሎ ጠይቆ ሊያወግዝ ማነው ሊመክር ሊያስተምር የሚችለው ሊቃውንት ጉባኤ ነው። ዛሬ መንደርተኛ ሁሉ እየተነሳ ለሰው ስም የሚሰጥበት ዘመን ነው። ይሄ ደግሞ የትንቢት መፈጸሚያ ስለሆነ ለክፎች እግዚአብሔር ልብ ይስጣቸው፣ እኛንም በሃይማኖት እግዚአብሔር ያጽናን። ለተወሰነ ደቂቃ ሊቀ ስዩማን የእግዚአብሔርን ቃል ወደኛ ያደርሳሉ። የምታስተናግዱ በለሆሳስ ድምጻችሁን ቀንሳችሁ ታስተናግዳላችሁ፣ የምትመገቡም ትመገባላችሁ። እንግዲህ የእግዚአብሔርን ቃል ደግሞ እንሰማለን። እግዚአብሔር ከሁላችን ጋር ይሁን። ምናልባት ጥያቄ ሲጠይቁ የጨረሳችሁ መልሱ፣ ያልጨረሳችሁ ችግር የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይቴ እንከ ቀኖትከ ሞት ወአይቴ መዊኦትከ ሲኦል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ ወዴታል? እጅግ የተከበሩ አባታችን ሊቀ ሊቃውንት ቀሲስ መምህር ወርቅነህ ኃይሌ፣ የዚህ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የበላይ ኃላፊ፣ ክቡራን አበው የቤተ ክርስቲያናችን ሊቃውንት መምህራን፣ በየማዕረጋችሁ እግዚአብሔርን የምትወዱት እርሱ ደግሞ ከሁሉ አብልጦ እጅግ በጣም እጅግ በጣም የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች የሁላችን እናት የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እግዚአብሔር ከልጅነት ደግሞ እስከ ሽበት የረዳችው በብዙ የሕይወታችሁ ሰልፍ ውስጥ ያገዛችሁ አረጋውያን አባቶቼ፣ አረጋውያት እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት፣ ምሕረቱ ለዘላለም በሆነ በአባቶቻችን አምላክ በልዑል እግዚአብሔር ሰላም እንዴት ዋላችሁ? እንደምን ዋላችሁ? ምስጋና የባህሪው ምስጋና ገንዘቡ የሚሆን አባታችንና አምላካችን እግዚአብሔር እንደ በደላችን ሳይተወን ምሕረቱን አብዝቶ በዚህ ስፍራ በእናታችን በታላቋ ሰማዕት በቅድስት አርሴማ ስም ተሰብስበን ግሩም ምክሩን እንድንሰማ የትንሣኤውን በዓል እንድናከብር ስለረዳን ክብርና ምስጋና ለተወደደው ስሙ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለብርሃነ ትንሣኤው አደረሳችሁ። እስቲ የትንሣኤውን ጌታ ልዑል እግዚአብሔርን በእልልታ በጭብጨባ አመስግኑት። ሁላችሁ ሁላችሁ አመስግኑት ከፍ አድርጋችሁ። ክብርና ምስጋና የትንሣኤያችን በኩር ለሆነው ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር በረዳን መጠን ጥቂት የእግዚአብሔርን ምክር እንሰማለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት ምስጢርና ጥበብ የገለጠ ቅዱስ አምላካችን እግዚአብሔር ምስጢርና ጥበቡን ገልጦ የራቀውን አቅርቦ የረቀቀውን አጉልቶ ሁላችንን እግዚአብሔር በረድኤት በቸርነት ያስተምረን። አይቴ እንከ ቀኖትከ ሞት ወአይቴ መዊኦትከ ሲኦል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ ወዴት አለ? የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተጻፈ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 ላይ የምናገኘው ቃል ነው። ቅዱስ ጳውሎስ በዚህ ክፍል ላይ ነገረ ትንሣኤውን በስፋት አትቷል። ይህንን መልእክት ከቁጥር 1 ጀምሮ ስንመለከት መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም ካለ በኋላ አሁንም ዳግመኛ መጽሐፍ እንደሚል ክርስቶስ በሦስተኛው ቀን ከሙታን መካከል ተነሳ፣ ለ12ቱ ታየ፣ ለብዙ ሴቶች ታየ፣ ለብዙም ሕዝብ ታየ ካለ በኋላ እንደ ጭንጋፍ ለምሆን ለኔ ደግሞ ታየኝ እያለ ቅዱስ ጳውሎስ የምሰብክላችሁ የማስተምራችሁ ለሁላችን ተስፋ የሆነውን የትንሣኤያችንም በኩር የሆነው ክርስቶስ እንዴት ባለ ኃይልና ስልጣን እንደተነሳ የሞትንም ጉልበት ሰብሮ የሲኦልንም ግርማ ገፎ በኃይል ከሙታን እንዴት እንደተነሳና ትንሣኤውም ለአማኞች ተስፋ እንደሆነ ነው የምሰብክላችሁ አለ ቅዱስ ጳውሎስ። ይሄን ሲናገር የዘረዘራቸው ብዙ ነጥቦች አሉ። ሁሉም በየተራው በጥቂት ጊዜ እመጣበታለሁ። የመጀመሪያው እዚሁ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን መካከል ተነስቷል አለ። የሰማችሁ ነው። አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን መካከል ምን ብሏል? ተነስቷል። ክርስቶስ እንደተነሳ ሁሉ ዳግመኛ እንዲሁ እኛ እንነሳለናል። ክብርና ምስጋና ለእግዚአብሔር ይሁን። ወዳጆቼ የክርስቲያኖች ተስፋ የሙታን መነሳት ነው። አባቶቻችንም በዚህ በአመክንዮ ዘሐዋርያት ምንድነው በጸሎተ ሃይማኖት ይሄ ክሪድ የምንለው የሃይማኖት መግለጫችን ላይ አባቶቻችን ከደነገጉት የምእመናን ተስፋ ነው ብለው ከተናገሩት ነገር አንዱ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለም አለን። የሙታንን መነሳት ተስፋ እናደርጋለን የሚል ነው። እስቲ ሁላችሁ የሙታንን መነሳት በሉ። የሙታንን መነሳት ተስፋ እናደርጋለን።
የሚመጣውንም ሕይወት ለዘላለሙ አሜን። ይሄ ጸሎተ ሃይማኖት በምንለው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የሃይማኖት መግለጫ በሆነው ዶግማችን ላይ የተቀመጠ የተደነገገ ነው። የክርስቲያኖች ተስፋ ትንሣኤ ሙታን ነው። ወዳጆቼ አምናለሁ፣ ማንም ጥሩ ጎጆ ሰርቶ ያማረ መኪና ገዝቶ ነገሩን አሟሙቆ ተደላድሎ እዚህ ለመኖር ብቻ እግዚአብሔርን እንዳላመነ አምናለሁ። እንዲህ ያመናችሁ አላችሁ? እንዲህ የምታምኑ አላችሁ ወይ? ነገራችሁን እዚሁ ምድር ላይ አድርጋችሁ ክርስትናችሁን እፍኛችሁ አስገብታችሁ በመብላትና በመጠጣት የእግዚአብሔርን ቸርነት የምትለኩ፣ በገዛችሁት መኪና በቀለሳችሁት ጎጆ ልክ የእግዚአብሔርን ቸርነት የምትለኩ ካላችሁ እናንተ ወይም እንዲህ ያለነው ሰዎች ከሁሉ ይልቅ ምስኪኖች ነን። ቅዱስ ጳውሎስ ይሄንኑ ነገር አጽንኦት ሰጥቶ ሲናገር አሁን ያልኩት ክፍል ላይ ምዕራፍ 15 ቁጥር 19 ላይ እንዲህ አለ። እግዚአብሔርን ለዚህ ዓለም ሕይወት ብቻ ያመንነው እንደሆነ ከሁሉ ይልቅ ምስኪኖች ነን። አቤት ምስኪንነት! ወዳጆቼ እዚህ በልቶ ወልዶ ከብዶ ባለጠጋ ሆኖ መኖር ብቻ ከሆነ የአማኝነታችን ልክ ምንነት ነው? ምስኪንነት ነው። እኛ ግን ሀገር በሰማይ አለን። እኛ ተስፈኞች ነን። የሙታንን መነሳት ተስፋ የምናደርግ በኩራችን ክርስቶስ እንደተነሳ የምንነሳንን። ክብርና ምስጋና ለጌትነቱ ይሁን። አመስግኑት የትንሣኤውን በግ ክርስቶስን። እሱ እንደተነሳ እነሳለሁ፣ እስቲ እነሳለሁ በሉ። በኩሬ ተነስቷል በሉ። እስቲ ጮክ በሉ፣ በኩሬ ተነስቷል በሉ። በኩር ማለት የመጀመሪያ ማለት ነው። ክርስቶስ ለትንሣኤያችን ምንድን ነው? በኩር ነው። በኩሩ ተነስቷል፣ እኔ ደግሞ እነሳለሁ። እስቲ በኩሬ ተነስቷል በሉ። እኔ ደግሞ እነሳለሁ። በቃ ተስፋ ይሄ ነው። ያመንነው፣ የምንጾመው፣ የምንጸልየው፣ የምንሰግደው፣ የምንመጸውተው፣ ሕይወታችንን ሰርተን የምንኖረው፣ በልክ የምንኖረው፣ በአገባብ የምንኖረው በመንግስቱ በመጣ ጊዜ ርስት አዘጋጅቶልኛል። ትንሣኤ ዘጉባኤ በሚሆን ጊዜ ክርስቶስ ከሞት ያስነሳኛል፣ እነሳለሁ፣ ወደ ተዘጋጀልኝ ተስፋ ገባለሁ ብለን እናምናለን። ተስፋ የሰጠን ክብርና ምስጋና ለእርሱ ይሁን። ወዳጆቼ ያለ ተስፋ መኖር ሞኝነት ነው። ሰማችሁኝ? የሰው ልጅ ጉልበቱ ወይም ይቅርታ፣ የሰው ልጅ ኃይሉ ጉልበቱ ላይ ሳይሆን ተስፋው ላይ ነው ያለው ይላሉ አባቶች። እስቲ የሰው ልጅ በሉ ኃይሉ ጉልበቱ ላይ ሳይሆን ተስፋው ላይ ነው ያለው። ወዳጆቼ ምንም ጉልበተኞች ብትሆኑ ተስፋችሁ ከወደቀ ሜዳው አቀበት ይሆንባችኋል። እውነት አይደል? ምንም ደግሞ ልፍስፍስ ብትሆኑ በተስፋ የተሞላ ልብ ካላችሁ ተራራው ሜዳ ሜዳ። ብዙ ሰዎች ከሃይማኖት የሚወጡ፣ ብዙ ሰዎች ራሳቸውን የሚያጠፉ፣ ብዙ ሰዎች ወደ አላስፈላጊ አቅጣጫ ፊታቸውን የሚያዞሩት በቀቢጸ ተስፋ ሲወድቁ፣ በቀቢጸ ተስፋ ሲያዙ ነው። እግዚአብሔር ግን የተስፋ ሁሉ ፍጻሜ ነው። ምስጋና ለእርሱ ይሁን። ወዳጆቼ አምነዋለሁ፣ ያመንኩት እንደነገረኝ ይመጣል፣ መንግስቱን ያወርሰኛል የሚል ልብ እግዚአብሔር ያድለን። ታዲያ ቅዱስ ጳውሎስ ይህን ከተናገረ በኋላ ቀጥሎ ስለ ትንሣኤ ሙታን ማብራራት ጀመረ። ስለምን ማብራራት ጀመረ? ስለ ሙታን ትንሣኤ ማብራራት ጀመረ። እንደዚህ ክርስቶስ ተነስቷል ካለ በኋላ አንዳንዶች ግን ሙታን አይነሱም ይላሉ አለ። ማለት አንዳንዶች ሙታን ምን አይሉ አይነሱም። አንዳንዶች ያላቸው ሰዱቃውያን ናቸው። ሰዱቃውያን ትንሣኤ ሙታን የሉም ወይ መላእክት ይላሉ። መላእክትም የሉም፣ መላእክት የሉም፣ ትንሣኤ ሙታንም የለም ብለው ያምናሉ። ማን የሰማችሁኝ ነው? ሰዱቃውያን። ታዲያ ቅዱስ ጳውሎስ ይሄንን ሲያብራራ አንተ ሰነፍ ሆይ አለ፣ የጣልከው ቅንጣት ስንዴ ወደ ምድር ገብቶ ካልበሰበሰ እንዴት ብዙ ያፈራል? ሰማችሁት ምሳሌው? ስንዴ ወደ ምድር ይወድቃል፣ ይበሰብሳል፣ ከዛ በብዙ ምን ይላል? ያፈራላል። ልክ እንደዚሁ አለ፣ በውርደት እንዘራለን፣ በክብር እንነሳለን።
ሰዎች በውርደት ይሞታሉ። አጥንት ስጋ ይለያያል። በታላቁ መለከት መነፋት ጊዜ ሁሉ ሁሉ ወደ ራስ ይሰበሰባል። ወደማ ወደ ራስ። አውሬ የበላው ይነሳል። ታምናላችሁ? የልብሱን እራፊ እንኳን ላገኛችሁት ይነሳል። ታምናላችሁ? የትንሣኤ ሙታን ትምህርት አስገራሚነቱ ይሄ ነው። አውሬ የበላው፣ መኪና የዳጠው፣ ውሃ የበላው፣ አሳ ነባሪ ያደቀቀው እሱ ሁሉ ምን ይላል? እሱ ሁሉ ይነሳል። እግዚአብሔር ይመስገን። ያመንነው እግዚአብሔር በዚህ ሁሉ ጉልበታም ነው። በዚህ ሁሉ ታማኝ ነው። ምስጋና ይሁንለት። ከፍ አድርጋችሁ አመስግኑት። ከእልልታ ጋር አመስግኑት። እግዚአብሔር ይመስገን። እግዚአብሔር ይሄ ነው ወዳጆች። ትንሣኤ ሙታን አለ። ትንሣኤ ሙታን አለ። ኃጥአን የሚያለቅሱበት ጊዜ አለ። አባታችን ቅዱስ አትናቴዎስ በቅዳሴው ላይ እንዲህ አለ፣ አሜሃ ዕለት ጻድቃን ይትፌሥሑ እስመ ለሃው በሕይወቶሙ ወኃጥአንሰ ይበክዩ እስመ አፍቀሩ ሰሐቀ ወስላቀ። ያን ጊዜ ጻድቃን ደስ ይላቸዋል አለ። በሕይወት ዘመናቸው ከእንባ ጋር ከለቅሶ ጋር ኖረዋልና አልቅሰው የኖሩ ሰዎች በክርስቶስ መምጣት ጊዜ በእልልታ ይነሳሉ፣ በክብር ይነሳሉ። በቀኝ ለመቆም በድል አድራጊነት ይነሳሉ። እንዲህ እንድንነሳ እግዚአብሔር ሁላችንን ይርዳን። ቅዱስ ጳውሎስ ታዲያ ሙታን እንደሚነሱ ከተናገረ በኋላ በጣም አሁን የሚያስገርም ነገር ተናገረ። ሙታን የማይነሱ ከሆነ እምነታችንም ስብከታችንም ከንቱ ነው። ወዳጆች፣ የትንሣኤ ሙታንን ማዕከል ያላደረገ እምነት አይደለም። ሰማችሁኝ? በማርያም ስሙኝ። የሰማችሁኝ ነው? በደንብ ስሙኝ። አሁን ስለ ሽሮ አላወራም፣ ስለ በርበሬ አላወራም፣ ስለ mortgage መከፈል አላወራም። አሁን ማወራው ስለሚበልጠው ነገር ነው እና በደንብ ስሙ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ትንሣኤ ሙታንን ማዕከል ያላደረገ፣ ትንሣኤ ሙታንን እንደው አስኳል ያላደረገ ትምህርትም እምነትም ከንቱ ነው። ሰማችሁ? ትንሣኤ ሙታን የለም ብለው የሚሰብኩ ሰዎች የት ሊያደርሱት ነው? ሰው የት ያደርሱት ይሆን? የት ነው የምታደርሱት? ትንሣኤ ሙታን የምትሉ የለም የምትሉ ሰዱቃውያን ይሄንን አለና የሁሉ ገዥ የነበረው በምድር ላይ የሰለጠነው ሞትን አስታወሰው። አይቴ እንከ ቀኖትከ ሞት አለ። እንግዲህ የሙታን መነሳት እንዲህ ነው ካለ በኋላ ሞት ሆይ መውጊያህ የት አለ? ይሄ የትንሣኤ ሽለላ ነው። ሽለላ ታውቃላችሁ? ሽለላ ታውቃላችሁ? ያው ድሮ አባቶቻችን ይሸልላሉ። አሁን ቀርቷል፣ ወንድም ጠፍቷል። አባቶቻችን ይላሉ ዘራፍ ይላሉ። በትንሣኤ በሞት ላይ በሲኦል ላይ የምንሸልለው እንዲህ እያለ ነው። ሞት ሆይ እስቲ በሉ፣ ጮክ በሉና ሞት ሆይ በሉት፣ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? ይህንን ሲናገር ቅዱስ ጳውሎስ ወደ ኋላ አስታውሶ ነው። ብዙ ደጋግ አባቶቻችንን ወደ መቃብር ያወረደው ሞት፣ እነ አብርሃምን ወደ መቃብር ያወረደ፣ እነ ይስሐቅን ወደ መቃብር ያወረደ፣ እነ ኖህን ወደ መቃብር ያወረደ፣ እነ ኢሳይያስን፣ እነ ኤርምያስን፣ እነ ሕዝቅኤልን ደጋግ አባቶቻችን ነቢያቱን፣ ካህናቱን፣ መሳፍንቱን ጭምር ወደ መቃብር ያወረደ ሞት፣ ሞት ሆይ መውጊያ የት አለ? ይህን ካለ በኋላ ሞትን አውቀንብሃል አለው ቅዱስ ጳውሎስ። ምን ብለንብሃል? ነገሩ እንዲህ ነውና ምን አለ? መውጊያው ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ይሄን ሁለት ቃል ያዙልኝ። የሞት መውጊያው ምንድን ነው? እኔ ስናገር መልሱ። የሞት መውጊያው ምንድን ነው? የኃጢአትም ኃይል ምንድን ነው? ሕግ ነው። በጣም ከባድ የነገረ መለኮት ሐሳብ ነው። ጥልቅ የነገረ መለኮት ሐሳብ። የሞት መውጊያው ኃጢአት ነው ሲል ምን ማለቱ ነው? ብዙዎችን ሞት ይወጋቸው የነበረው በኃጢአት ምክንያት ነው። ሰማችሁኝ? ብዙዎችን ወደ መቃብር ያወረደው ሞት በምን ምክንያት ነው? በኃጢአት ምክንያት ነው። ኃጢአት ደግሞ ኃይሉን generate የሚያደርገው፣ ኃይሉን የሚያመነጨው ከምንድን ነው? ከሕግ ነው። ሕግ ባይኖር ኃጢአት ባልታወቀ ነበር። አይደለም እንዴ? ሕግ ባይኖር ኃጢአት አለ እንዴ? ሕግ ባይኖር ከሳሽ አለ አለ ወይ? ዛሬ ፍርድ ቤቱን እኮ ሰው የሞላው ሕግ ስላለ፣ ሕግ ካለ ደግሞ ምን አለ? ተላላፊ አለ። ስለዚህ የሞት መውጊያው ኃጢአት ነው ካለ በኋላ የኃጢአትም ኃይል ሕግ ነው አለ። የኃጢአት ኃይል ምንድን ነው? ሕግ ነው። ይሄንን በደንብ አሁን ግልጽ ላድርግላችሁ። ብዙ አባቶቻችን ላይ ሞት የሰለጠነባቸው በሕግ ምክንያት። በምን ምክንያት ነው? በሕግ ምክንያት ነው። በቤተ ክርስቲያን ሶስት የሕግ ዘመናት አሉ። አንደኛው ይሄ moral law የሚባለው የህሊና ሕግ፣ ሕገ ልቡና የሚባለው ከአዳም ጀምሮ እስከ ማን ድረስ? እስከ ሙሴ ድረስ የነበረው ከአዳም ጀምሮ እስከ ሙሴ ያለው ምን ይባላል? የህሊና ሕግ። የተጻፈ ሕግ በዚያ ጊዜ አልነበረም። ሁለተኛው ከሙሴ ጀምሮ ደግሞ እስከ ክርስቶስ ያለው ምን ይባላል? ሕገ ኦሪት። ከክርስቶስ ሞትና ትንሣኤ በኋላ ደግሞ ምን ይባላል? የአዲስ ኪዳን ሕግ። እነኚህ ሶስቱ በዘመናት ተፈራርቀዋል። ታዲያ የመጀመሪያው ሕግ ባልተጻፈ ሕግ ይከስ ነበር፣ በአዳም ትእዛዝ ምክንያት ማለት ነው። አዳም ሕግ በመተላለፉ ኃጢአትን ባልሰሩ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል ሮሜ ምዕራፍ 5 ቁጥር 12። እየሰማችሁ ነው? ሮሜ ምዕራፍ 5 ቁጥር 12። ሕግ ባልተጻፈ ሕግ በህሊና ሕግ ብዙ ሰዎች ተኮንነዋል። በማን ምክንያት? በአዳም በሉኛ። ሰለቻችሁ እንዴ? ስለምን ላውራ? ከዚህ የሚበልጥ ነገር አለ? በደንብ ነቃ በሉ። ስለዚህ በዚህ ምክንያት ትውልዱ ተይዞ ነበረ። ለአብነት ቃየልን ላስታውሳችሁ። ቃየል ታስታውሳላችሁ? አቤልን ከገደለ በኋላ የህሊናው ሕግ ረፍት ነሳውና ኦሪት ዘፍጥረት ምዕራፍ 4 ቁጥር 13 ላይ የሚያየኝ ሁሉ የሚገድለኝ ይመስለኛል። ምን የሚለኝ ሁሉ ምን የሚለኝ የሚገድለኝ ይመስለኛል። ከዛ በኋላ ሕግ ብዙ ሰዎችን ይዞ ወደ መቃብር አወጣ። ሕግን የመፈጸም አቅም ጠፋ። ትውልድ ሁሉ በአዳም ኃጢአት ተያዘ። ከሴት የተወለደ ንጹሕ አይደለም ተባለ። ሮሜ 3:11 ላይ ቅዱስ ጳውሎስ አልቦ ዘይገብራ ለሰናይ አልቦ ወኢአሐዱ አለ። እግዚአብሔርን የሚፈልግ የለም፣ አንድስ እንኳ መልካም የሚያደርግ የለም፣ አንድስ እንኳ ሁሉ በአንድነት በድለዋል፣ የማይጠቅሙ ሆነዋል፣ የእግዚአብሔርን ክብር ጎድሏቸዋል። ይሄ ጉድለት ሆነ። ሕግ መፈጸም እየፈለጉ መፈጸም ግን ምን አላቸው? አቃታቸው። አሁን አንድ ነገር ልንገራችሁ። ይሄን ደግሞ በደንብ ያዙልኝ። ሕግ በሉ ውስጥ ሁላችሁ የምትበሉትም አትበሉትም ሕግ በሉ። የምትበሉትም አትበሉትም ሕግ በሉ። በባህሪው 9 ከ10 አይሰጥም። ሕግ በሉ። በባህሪው 9 ከ10 አይሰጥም። እንደግመዋለን። ሕግ በባህሪው 9 ከ10 አይሰጥም። አንድ ተማሪ ትምህርት ቤት ገብቶ 10 ጥያቄ ተጠይቆ ዘጠኙን ከመለሰው አስተማሪ ይለዋል very good ብሎ ውጤት እንሰጠዋል። 9 ከ10። 8 ከመለሰ 8 ከ10። ሕግ ግን 10 ጥያቄ ጠይቆ ዘጠኙን መልሰ አንዱን ብትስት ውጤቱ ምን ይሆናል? 0። ይሄን ቅዱስ ያዕቆብ ሲያስረዳ እንዲህ አለ። የያዕቆብ መልእክት ምዕራፍ 2 ቁጥር 8 ላይ ሕግ ሁሉን እንደ ተላላፊ ይወቅሳቸዋል ካለ በኋላ በአንዱ በደለኛ የሆነ እርሱ በሁሉ በደለኛ ነው አለ። ድገሙልኝ ከኔ ጋር ይሄን ቃል። በአንዱ በደለኛ የሆነ በሉ። በአንዱ በደለኛ የሆነ፣ በአንዱ በደለኛ የሆነ እርሱ በሁሉ በደለኛ ነው። አትስረቅ ያለው ሕግ በሉ፣ አትስረቅ ያለው ሕግ ደግሞ አታመንዝር ይላል። ብትሰርቅ ነገር ግን ባታመነዝር በመስረቅ በደለኛ። አያችሁ፣ አንዱን ስትተላለፉ ውጤቱ ምን ያደርገዋል? 0። ስለዚህ በዚህ ምክንያት ሰው በእግዚአብሔር ፊት በሕግ በኩል መጽደቅ አልቻለም። ፈጻሜ ሕግ ክርስቶስ መጣ። ክብርና ምስጋና ለጌትነቱ ይሁን። አመስግኑት። ፈጻሜ ሕግ ነቀፋ ነውር የሌለበት በሕግ ላይ ስልጣን ኃይል ያለው ሕግን መፈጸም የሚችል በአንዱም እንኳን የማይበድለው አምላክ መጣ። በደል ስህተት የሌለበት አምላክ መጣ። ሮሜ 10 ቁጥር 4 ላይ ቅዱስ ጳውሎስ ሁሉ በእምነት ይጸድቁ ዘንድ ክርስቶስ የሕግ ሁሉ ፍጻሜ ነው አለ። ክርስቶስ የሕግ ሁሉ ፍጻሜ ነው። እስቲ በሉ በእናታችሁ።
ክርስቶስ የሕግ ሁሉ ፍጻሜ ነው በሉ። የሕግ ሁሉ ፍጻሜ የሆነው ክርስቶስ የሞት መውጊያ የነበረውን ኃጢአት፣ የኃጢአትን ኃይል የነበረውን ሕግን ፈጽሞ ከሕግ እርግማን ዋጀን። ክብርና ምስጋና ለእርሱ ይሁን። ሁላችሁ አመስግኑ። ትምህርቴን ጨርሻለሁ። ሁላችሁ አመስግኑ። ይሄ ነው፣ ይሄ ነው። ትንሣኤን ስናስብ የምናስበው ነገር ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳትህ ወዴት አለ ሲባል የሞት መውጊያውን ኃጢአት የኃጢአትንም ኃይል ሕግ ክርስቶስ ፈጽሞ ፈጻሜ ሕግ ክርስቶስ እኛን ከሕግ እርግማን ዋጀ። ስለዚህ አሁን በሞት ላይ ስልጣን አለ፣ በሲኦል ላይ ስልጣን አለ። ራእይ ምዕራፍ 1 ቁጥር 16 ላይ ሞቼ ነበር ከዘላለም እስከ ዘላለም ሕያው ነኝ ካለ በኋላ የሞትና የሲኦል መክፈቻ በእጅ አለኛል። የጥልቁ መክፈቻ በክርስቶስ እጅ ነው ያለው። ሲኦልን የበረበረ ክርስቶስ ነው። ጻውል ለውስተ ሲኦል ብሎ ከሲኦል ነፍሳትን ያወጣ ክርስቶስ ነው። አርነት የሰበከ በወህኒ ላሉ መፈታትን ያደረገ በዕለተ ዓርብ በመስቀል ላይ ተሰቅሎ ከሞት አርነት ያወጣ ክርስቶስ ነው። አንዳንድ ሰባኪዎች ክርስቶስ ነፍሳትን ያወጣው መቼ ነው ሲባሉ ሰኞ የማዕዶት ዕለት ነው ይላሉ። 3 ቀን ያዘገዩዋቸዋል። ኧረ በማርያም የወጡት መቼ ነው? ዓርብ ነው የወጡት ነፍሳት። መቼ ነው የወጡት? ዓርብ ተፈጸመ ሲል ሁሉ ተፈጽሞልናል። ምስጋና ይሁን። ተፈጸመ ሲል በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሁሉ አርነት አውጥቷል። ነፍሳትን ሁሉ አርነት ያወጣ ክርስቶስ ምስጋና ይግባው። ከዛ ጊዜ ጀምሮ ቤተክርስቲያን ያሉትን ቀናት ሳምንቶቹን ሙሉ እንደ አንድ ቀን ለትንሣኤ እያከበረች ከትንሣኤ በኋላ ያለውን ቀን ማዕዶት ትለዋለች። ማዕዶት ማለት መሻገር ማለት ነው። ሁለተኛውን ቀን ቶማስ ትለዋለች። ስለ ቶማስ መጠራጠርና ማመን ትሰብካለች። ሶስተኛውን ቀን ረቡዕ አልዓዛር ትለዋለች። አልዓዛር ከሞት እንደተነሳ ትናገራለች። አራተኛውን ቀን የአዳም ሐሙስ ትለዋለች። አዳም ከሞት እንዳለፈ ከ5500 ዘመን ባርነት ነፃ እንደወጣ ትናገራለች። አምስተኛው ቀን ዓርብን ቅድስት ቤተክርስቲያን ብላ በክርስቶስ ቤተክርስቲያን መዋጀቷን ታስተምራለች። በስድስተኛው ቀን ወይም ደግሞ በቀዳሚት ቅዱሳት አንስት ብላ ቤተክርስቲያን ይሄንን ታስተምራለች። ይሄ ሁሉ በትንሣኤያችን የሚነገር ነውና የትንሣኤው ጌታ የትንሣኤያችን በኩር ክርስቶስ ክብርና ምስጋና ይግባው። አመስግኑት። ሁላችሁም በእልልታ በጭብጨባ አመስግኑት። ከዚህ በኋላ የምነግራችሁ ሁለት ነጥብ ነው። ዛሬ ቤተክርስቲያን ስለ ኤማሁስ መንገደኞች ታስተምራለች። ስለምን ታስተምራለች? ስለ ኤማሁስ መንገደኞች። የኤማሁስ መንገደኞች ክርስቶስ እንደሞተ ሰምተው ተስፋ ቆርጠው የሄዱ ነበሩ። ክርስቶስ መንገድ ላይ አግኝቷቸው አነጋግሯቸው እንደሞተ እንደተነሳ ማዕድ ቆርሶ አካፍሎ ሲያስተምራቸው ከኢየሩሳሌም ወደ ኤማሁስ 60 ምዕራፍ የነበሩ ሰዎች U-turn አድርገው የተመለሱበት ቀን ነው። ወዴት የተመለሱበት? ወደ ኢየሩሳሌም የተመለሱበት። ተስፋ ቆርጠን ከእግዚአብሔር የራቅን የምንመለስበት ቀን ይሁንልን። የጠፋን ሰዎች የምንመለስበት ቀን ይሁንልን። ያስተማረን የመከረን የክብር ባለቤት እግዚአብሔር ክብርና ምስጋና ይግባው። ትምህርቴን ጨርሻለሁ። አሁን የምናገረው ግን እዚህ በወቅቱ ጉባኤው ላይ የተፈጠረውን ስሜት ነው። የክርስቶስን ትንሣኤ ታስታውሳላችሁ። ክርስቶስ ሲሞት ዋጋ ተከፍሏል፣ ሲነሳም ዋጋ ከፍለዋል አይሁድ። ክርስቶስ ሲሞት ምን ከፍለዋል? ለማን ከፈሉ? ለይሁድ አይደል? ሲነሳም ዋጋ ከፈሉ። ለማን? ለመቃብር ጠባቂዎች። አልተነሳም ብለው ምን ሊያደርጉ? ትንሣኤውን ሊሸፍኑ። ዛሬም ከተማችን ላይ የመቃብር ጠባቂ ወሬ ይወራል። የምን ወሬ? የመቃብር ጠባቂ ወሬ፣ የሰው ሕሊና የሚያዛባ ወሬ፣ የምዕመናንን ልብ የሚሸብር ወሬ ይወራል። ሰምታችኋል። የፌስቡኩ እነ መምህር ጥላሁን ተሐድሶ ናቸው፣ እነ መምህር ተስፋዬ እንዲህ ናቸው፣ እነ ገሌ እንዲህ ናቸው እያሉ እንደው የመቃብር ጠባቂ ወሬ ያወራል። እኔ ይሄንን ቃል እንደው ለእነኚህ ሰዎች እንደው ፌስቡክ ላይ ተለጥፎ ቢሰሙልኝ ደስ ይለኛል። መጀመሪያው እምነት ማለት identity ነው አይደል? ማንነት ነው። ሰምታችሁኛል አይደል? ማንነት ነው። ስለኔ የእምነት ልክ መናገር የምችለው ማን ነኝ? እኔ ነኝ። እኔ ነኝ። ምንድን ነው የምታምነው? ምንድን ነው የሃይማኖት ልክ ምንድን ነው? በስላሴ ታምናለህን? በመስቀል ታምናለህን? በእመቤታችን በቅዱሳን አማላጅነት ታምናለህን?
በቤተ ክርስቲያኒቷ ትውፊት ቀኖና ታምናለህን? ዶግማዋን ትቀበላለህን? ተብዬ ተጠይቄ ነው እኔ የምናገረው። ወኪሎቻችን ግን ይናገሩልናል። ገሌ እንዲህ ነው፣ ገሌ እንዲህ ነው። አድራሻ ቢሶች እኮ ናቸው። እንደው መንገደኛ። እኔ ስለ ራሴ እናገራለሁ። ቤተ ክርስቲያን ያሳደገችኝ ልጅ ነኝ። ቤተ ክርስቲያን ያሳደገችኝ ልጅ ነኝ። አዲስ አበባ ከተማ ውስጥ ከልጅነት ጊዜ ጀምሮ በከተማው በአስኮ ደብረገነት ቅዱስ ገብርኤል ካቴድራል የልጅነት ትምህርት ተምሬያለሁ። ማለትም ይሄ ዳዊት ደግም ያለው ውዳሴ ማርያሙን፣ መልክዓ ማርያሙን፣ መልክዓ ኢየሱሱን እነኚህን የቃል ትምህርቶች ተምሬያለሁ። ወደ ደብረ ሊባኖስ ገዳም ሄጄ ጥቂት ተምሬያለሁ። ዜማውን፣ ግብረ ዲቁናውን፣ ሰዓታቱን ተምሬያለሁ። ወደ ካህናት ማሰልጠኛ ገብቼ ተምሬያለሁ። በአዲስ አበባ ሀገረ ስብከት በተዘጋጀ ትልቅ የካህናት ማሰልጠኛ ተምሬያለሁ። ከሊቃውንት እግር ስር አድጌያለሁ። ባልሳሳት ከ8 ያላነሱ አብያተ ክርስቲያናት በዋና ጸሐፊነት አገልግያለሁ። ወደዚህ ሀገር ስመጣ እኔ እዚህ ልመጣ የመጣሁት ከጎላ ጽርሐ ጽዮን ቅዱስ ሚካኤል ቤተክርስቲያን ዋና ጸሐፊነት በስራ ላይ ያለው ነው የመጣሁት። ስለዚህ እንደው መንገደኛ ሁሉ እንደው አንተ እንዲህ ነው ብሎ ስለ ሰው መናገር አይቻልም። በእውነት እኔ ስለ ራሴ መስከር አይገባኝም። ክርስቶስም ያለው ስለ እኔ በመሰክር ምስክርነቴ ሐሰት ይሆናል ነው ያለው። ቤተክርስቲያኒቷ ሊቃውንት አሏት፣ መምህራኑ አሏት፣ ሊቃውንት ጉባኤ አላት፣ ቅዱስ ሲኖዶስ አላት። እኛ አገልጋዮቿን ልጆቿን ችግር ነቀፋ ቢኖርብን ጠርተው ሊያነጋግሩን አንተ እንዲህ ነህ ብለው ሊሉን ሊመረምሩን የሚችሉ ሰዎች አሏት ቤተክርስቲያን። ባለመብት አሏት ቤተክርስቲያን። እኛም ተጠርተን የምናነጋግራቸው ቢወስኑብን ውሳኔያቸውን የምንቀበል የቤተክርስቲያናችን አባቶች አሉ እና እንደው በየፌስቡኩ በየምናምኑ የሚለጠፈው የመቃብር ጠባቂዎች የነ እንተኔ የመቃብር ጠባቂዎች ወሬ ልባችሁን አይሸብራችሁ። እኔ ስለ ራሴ ምስክር ነኝ። እኔ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጇ ነኝ። ዶግማዋን፣ ቀኖናዋን፣ ትውፊቷን የምቀበል። እግዚአብሔር ይባርካችሁ። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ይክበር ይመስገን፣ ይክበር ይመስገን። ፈተና አንጠላ። ሰማችሁን? ፈተና አንጠላ። ይሄ ምንድነው? The king of bird የሚባለውን ታውቁታላችሁ? Eagle የሚባለው ይሄ እዚህ ሀገር የ North America ም አርማው ምልክቱ እሱ ነው። ንስር አሞራ ማለት ነው። ንስር አሞራ በዕብራይስጥ ቃሉ ንስር ነው የሚባለው። ይሄ ንስር አሞራ ወጀብ ነው የሚወደው። ይሄ ነፋስ፣ አውሎ ነፋስ ይወዳል። አውሎ ነፋስ ወደ ከፍታ የሚያወጣው ነው። ነፋስ ሲነሳ፣ ወጀብ ሲነሳ ክንፉን ዘርግቶ ወደ ከፍታ ያወጣዋል። ዛሬም እኔንም መጋቤ ሃይማኖት መምህር ተስፋዬ ነው፣ ሌሎቹንም የቤተክርስቲያን ልጆች የነኚህ የመቃብር ጠባቂዎች ወሬ ወደ ከፍታ ነው የሚያወጣ። በእምነት ነው የምናገር፣ ወደ ከፍታ ነው የሚያወጣ። የአራተኛ ክፍል ተማሪ ፈተና ትወጃለሽ ብሏት ሕፃኗ አዎ እወዳለሁ አለች። ለምን ትወጃለሽ ልጄ፣ ፈተና እኮ ከባድ ነው ሲሏት ወደ አምስተኛ ክፍል የማልፍበት ነው አለች። ሰማችሁ አይደል? ከፍ የምንልበት ነው የእነርሱ ፈተና፣ የእነርሱ ስም ማጥፋት። ስለዚህ በእውነት ሊጠይቁን የሚችሉበት መድረክ የላቸውም እንጂ ሊጠይቁን በሚችሉበት አግባብ አደባባይ እንገናኝ፣ እኛነታችንን ለመናገር ሙሉ ሰው ነው እንናገራለን። እግዚአብሔር ይባርካችሁ። ስብሐት።
እሺ፣ ለመምህር ጥላሁን ቃለ ሕይወት ያሰማልን።